ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት የዜናው ቻናል ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ልናስደምጣችሁ ተገኘን። እናንተ ውድ አድማጮቻችን ደግሞ የ like button ኗን በመጫን እንድትጀምሩ በአክብሮት ጋበዝን። ውድ ቤተሰቦቻችን፣ በቆይታችን ያው የፓሪስ ኦሎምፒክ ከነ አነጋጋሪ ድርጊቱ ጀምሯል። ኢትዮጵያውያን ወርቅ ነው ሁሌም የምንመኘው። ምናልባት እነ አሜሪካን በቅርጫት ኳስ ወርቅ ባያገኙ፣ በተለይም እነ ጃማይካ በ100 ሜትር ወርቅ ባያገኙ፣ ኢትዮጵያ ግን በ10,000 ሜትር እና በ5000 ሜትር ወርቅ ነው የምንጠብቀው። ለማንኛውም በኦሎምፒክ መረጃዎችን ይዘናል። በርከት ያሉ በኢትዮጵያ ፕሪሚየር ሊግም የተደረጉ ዝውውሮች አሉ። ከባህር ማዶ ወጣ ስንል ደግሞ በርከት ያሉ ዝውውሮች ሲፈጸሙ ነበረ። የትኛው ክለብ ቀናው? በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ ዝውውር መስኮቱን በስፋት እንቃኛለን። እንደሚታወቀው የፕሪሚየር ሊግ ጨዋታዎች ሊጀመሩ የ2 ሳምንት ያህል ዕድሜ ቀርቶታልና በዚህ በቀረው ጊዜ ውስጥ ክለቦች ራሳቸውን እያጠናከሩ ይገኛሉ። እናንተ የምትደግፉ ትልቁ የፕሪሚየር ሊግ ክለብ ሊሆን ይችላል፣ ወይም በአውሮፓ ትልልቅ ክለቦች ማ ወዴት ሊያመራ ነው? በዝውውር መስኮት እንቃኛለን። ዕለታዊ ቡድን ዜናችን ዛሬም ተካቷል በተወዳጁ የእንግሊዝ ፕሪሚየር ሊግም። ውድ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ከቃል ስፖርት የዜናው ቻናል ጋር ከቆያችሁ እነኝና ሌሎች ስፖርታዊ መረጃዎችን በምትወዷቸው ተጫዋቾችና የምትደግፏቸው ቡድኖች መረጃ ታገኛላችሁ። Like አድርጉ፣ አበረታቱን። የሀሳብ መስጫ ሳጥናችን ላይ ስሜታችሁን ልታጋሩን ትችላላችሁ። በተለይም በ10,000 ሜትር በተመዘገበ ውጤት ስሜታችሁን አጋሩን። ዮሚፍ ቀጀልቻ ስድስተኛ፣ ሰለሞን ባረጋ ሰባተኛ ደረጃ ይዘው ወጥተዋል። ዮሚፍ ቀጀልቻ እግሩ ላይ ከባድ ጉዳት አስተናግዶ ነው በእንደዛ አይነትም ርቀት የወጣው። ለማንኛውም ውድድሩን እንግዲህ በአትሌት በሪሁ አረጋዊ አማካኝነት የብር ሜዳሊያ አግኝተንበታል። እጅግ በጣም ጠንካራ ፉክክር ነበረ። በጣም ፈጣን pace ነበረ። ያው ሪከርድም ተሰብሯል። የ10,000 ሜትር ፍጻሜው ዩጋንዳ የወርቅ ሜዳሊያ አሸናፊ ሲሆን ኦሎምፒክ ሪከርድንም ትላንት አሻሽሎታል። እጅግ በጣም ፈጣን pace የነበረው ሩጫ ነው። ኛቼፕ ቴጋይ አንደኛ ሲወጣ ሪከርዱን ሰብሮ፣ በሪሁ አረጋዊ እንግዲህ ሁለተኛ፣ እንደዚሁም ፊሸር ሶስተኛ ሆነው ማጠናቀቅ ችለዋል። ኢትዮጵያውያን ብዙ ተጋድለውበታል፣ ብዙ ሞክረዋል፣ ብዙ ጥረዋል፣ ግን አልተሳካም። ግን የአትሌት በሪሁ መጨረሻ ላይ የታገለበት መንገድ በጣም አስደናቂ ነው። ምናልባት የአጨራረስ ብቃት በተወሰነ መንገድ ይታያል ክፍተት፣ አሁንም teamwork በተወሰነ መንገድ ጉድለት አይተንበታል። ያው ለመስራት ሞክረዋል፣ ግን በተወሰነ መንገድ ክፍተት የታየበት ነበረ። ለማንኛውም 10,000 ሜትር ለእኛ በጣም አስከፊ ነው ወርቅ አለማግኘት ቢሆንም ብር ሜዳሊያውም የሚናቅ አይደለም። ፈጣን ሪከርድ በተመዘገበበት የኦሎምፒክ የ10,000 ሜትር ሩጫ ፍጻሜ ውድድር። ለማንኛውም ኢትዮጵያ ሀገራችንም የመጀመሪያውን ሜዳሊያ በዚህ መስክ አግኝታለች። ውድድሮቹ ይቀጥላሉ። የሀገር ቤት የዝውውር መስኮት ስናገኝ በጣም አስገራሚ መረጃ ውድ ቤተሰቦቻችን፣ ባህር ዳር ከተማ 514 ሺህ ብር ወራዊ ደሞዝ ያቀረበለት ያሬድ ባዬ ውድቅ አድርጎት በ251 ሺህ ብር ሲዳማ ቡና ፈርሟል። 263 ሺህ ብር ከደሞዙ ላይ ቀንሶ ነው ለሲዳማ ቡና ያሬድ ባዬ የፈረመው። በጣም አስገራሚ ነው። የ2 ዓመት ኮንትራት ፈርሟል። ለማንኛውም ሌሎችም ዝውውሮች ነበሩ። ላብነት ያክል ወላይታ ድቻ ከኢትዮጵያ መድን ያሬድ ዳርዛን አስፈርሞታል። ሀብታሙ ታደሰ ከባህር ዳር ከተማ ወደ ሲዳማ ቡና አምርቷል። ዲንግ ኪየር ከሃምበሪቾ ዱራሜ ወደ ኢትዮ ኤሌክትሪክ አምርቷል። አሸብር ተስፋዬ ከነገሌ አርሲ ወደ ኢትዮጵያ ኤሌክትሪክ፣ እንደዚሁም ጅማ አባጅፋር ሲጫወት የነበረ ሄኖክ ገብረ ሕይወት ወደ ኢትዮ ኤሌክትሪክ ማምራቱ ተረጋግጧል። እንደዚሁም ገለታ ኃይሉ ጅማ አባጅፋር ለቆ ኢትዮ ኤሌክትሪክን ተቀላቅሏል። በፍቃዱ አስረሳኸኝ ከሃምበሪቾ ዱራሜ ኢትዮ ኤሌክትሪክን፣ እንደዚሁም ደግሞ አብዱልአዚዝ አማን ቤንች ማጂን ቡና ለቆ ኢትዮጵያ ኤሌክትሪክን ተቀላቅሏል። ሌላኛው ጌታሁን ባፋም በ2 ዓመት ኮንትራት ኢትዮ ኤሌክትሪክ እንግዲህ ውሉን አድሷል። ሌላኛው ያሬድ የማነ ነው። በ2 ዓመት ኮንትራት ከኢትዮ ኤሌክትሪክ ጋር ውሉን አድሷል። ሌላኛው ውሉን ያደሰው በኢትዮ ኤሌክትሪክ ሚኪያስ ካሳሁን ነው። ሌላኛው እንዳለ ዘውጉም በዛው በኢትዮ ኤሌክትሪክ ኮንትራቱን አድሷል። እነኚህ በትላንትናው ዕለት በኢትዮጵያ እግር ኳስ ፌዴሬሽን እውቅና የተሰጣቸው ኮንትራት ማራዘምና አዲስ የተጫዋቾች ዝውውር ነው። በፓሪስ ኦሎምፒክ ያው እግር ኳስም እንደሚያካትት ይታወቃል። በርካታ የስፖርት ውድድሮች የሚካተቱበት ነው የኦሎምፒክ ውድድር። በፓሪስ ኦሎምፒክ ታዲያ ስፔን ጃፓንን 3-0 አሸንፋለች። ውጤቱን የነገርናችሁ ትላንትና ሞሮኮን 4-0 አሸንፋ ለዚህ ግማሽ ፍጻሜ የደረሰችው ሞሮኮ።
ከስፔን ጋር ስለምትደለደል ነው። ለማንኛውም የአሜሪካንን የጣለቻት ሞሮኮ 4-0፣ ሌላኛዋን ጃፓንን ከጣለቻት ስፔን ጋር በግማሽ ፍጻሜ የሚፋለሙ ነው የሚሆነው። ሌላኛው አፍሪካዊት ሀገር ግብፅ ፓራጓይን በመለያ ምት በማሸነፍ ግማሽ ፍጻሜ ተቀላቅላለች። በግማሽ ፍጻሜው የፈረንሳይ ብሔራዊ ቡድን ትገጥማለች። በተለይም ትላንትና በፈረንሳይና በአርጀንቲና ብሔራዊ ቡድን መካከል በነበረው ጨዋታ አርጀንቲና ተሸንፋለች በፈረንሳይ 1-0። ዣን ፊሊፔ ማቴታ የክሪስታል ፓላስ የፊት መስመር ተጫዋች፣ ሰሞኑን ስሙ ከአስቶን ቪላ ጋር እየተያዘ የሚገኘው ዣን ፊሊፔ ማቴታ ብቸኛዋን ግብ በአምስተኛው ደቂቃ ላይ አሸንፈዋል። ቴሪ ዳንኤል ኦንሪ ወርቅ ለማግኘት ሁለት ጨዋታዎች ይቀሩታል ማለት ነው። ግማሽ ፍጻሜና ፍጻሜ ይቀነዋል የምንመለከተው ነው። ለማንኛውም በግማሽ ፍጻሜው ሞሮኮ ከስፔን እንደዚሁም ደግሞ ግብፅ፣ አፍሪካዊቱ ሀገር ግብፅ ከፈረንሳይ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ሁለት አፍሪካውያን ሁለት አውሮፓውያን ሀገሮች እዚህ ቦታ ላይ ተገኝተዋል። ዛሬ በርከት ያሉ ጨዋታዎች ይደረጋሉ። በተለይም በኢትዮጵያን አቆጣጠር ከሌሊቱ 6 ሰዓት ከ30 ማንቸስተር ሲቲ ከቼልሲ ይፋለማሉ። እንደዚሁ ሌሊት 8 ሰዓት ባርሴሎና ከሪያል ማድሪድ፣ ከሌሊቱ 8 ሰዓት ከ30 ማንቸስተር ዩናይትድ ከሊቨርፑል እጅግ እጅግ በጣም ተጠባቂ የ pre-season ጨዋታዎች ይደረጋሉ። ማንቸስተር ሲቲ፣ ቼልሲ፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ከዛ ባርሴሎና፣ ሪያል ማድሪድ እነኚህ በዓለም ዙሪያ በርካታ ደጋፊ ያላቸው ትልልቅ ክለቦች ናቸው። በሀገራችንም በኢትዮጵያ ጭምርና ከሌሊቱ 6 ሰዓት ጀምሮ ጨዋታዎቹ መደረግ ይጀምራሉ። ኦሎምፒክም እንደዚሁ ጨዋታዎች ይደረጋሉ። አሜሪካ ከጃፓን የሴቶች ማለት ነው። ውድ ቤተሰቦቻችን፣ ስፔን ከኮሎምቢያ፣ ካናዳ ከጀርመን፣ ፈረንሳይ ከብራዚል በሩብ ፍጻሜ ዛሬ የሚደረጉ ትልልቅ መርሃ ግብሮች ናቸው በሴቶቹ ኦሎምፒክ። ከኦሎምፒክ ውድድር ወጣ እንበልና ሌሎች የአውሮፓ የዝውውር መስኮቱን እንቃኝ። ውድ ቤተሰቦቻችን፣ ዣቪ ሲሞንስ በአርቢ ሌፕዚግ በድጋሜ ሊቆይ የሚችልበት አማራጭ ከፍ ብሏል ብሏል። ሌኪፕ ይዞት በወጣው መረጃ መሰረት መግዛት በሌለው አማራጭ ማለት ነው። በዛው በአርቢ ሌፕዚግ ለተጨማሪ አንድ ዓመት ዣቪ ሲሞንስ በውሰት ይቆያል ተብሏል። የቤኔፊካው ፕሬዚዳንት ሪዩል ኮስታም ጆዋ ኔቬዝ ከቤኔፊካ ወደ ፓሪሰን ጀርሜን እንደሚዘዋወር አረጋግጧል። ሁሉም ነገር አልቋል ብለዋል። ጆዋ ኔቬዝን ሲለቅ ማየት በጣም ልብ ይሰብራል ያሉት ፕሬዚዳንቱ፣ ነገር ግን 70 ሚሊየን ዩሮ ፓኬጅን ወይም ደግሞ የዝውውር ጥያቄን ውድቅ ማድረግ እጅግ በጣም ፈታኝ ነው በዚህ ሰዓት ብለዋል። ስለሆነም እሱን ለቀነዋል። ነገር ግን እንደዚህ አይነት ተጫዋች መልቀቅ ቀላል አይደለም። በገንዘብ ደረጃ የመጡብን ትልቅ ገንዘብ ስለሆነ ለተጫዋቹ መልካም እድል ተመኝተናል። ምናልባት በሌላ አጋጣሚ ልንገናኝ እንችላለን ብለዋል ሪዩል ኮስታ የቤኔፊካው sporting director። ኦሪዮል ሮሜዮ ወደ ጂሮና አቅንቷል። በውሰቱ ነው ያቀናው የቀድሞ ክለቡን። ሮሜዮ እንደሚታወቀውም በባርሴሎና ቤት እንግዲህ በተለይም የዣቪ ሄርናንዴዝ የተወሰኑ ጨዋታዎች ተመራጭ ነበረ። ከዛ በኋላ ግን በዚህኛው አሰልጣኝ እድል እንደማይሰጠው በሃንስ ፍሊክ ከተረጋገጠ በኋላ ወደ ቀድሞ ክለቡ አምርቷል። የሕክምና ምርመራውንም በቀጣይ ሳምንት የሚያደርግ ሲሆን ጄሮናዎች በዚህ ክረምት በዋነኝነት ሲሰሩበት ከነበሩ ተጫዋች አንደኛው ነው። ወጣቱ በዚህ ሰዓት በጣም አስደናቂ talent ካላቸው ተጫዋቾች አንደኛው ዲዛይር ዱዊ ነው። ይሄ ተጫዋች በባየር ሙኒክ እና በፓሪሰን ጀርሜን መካከል የሚደረገው ፉክክር ውድ ቤተሰቦቻችን እስከዚህ ሳምንት ድረስ አሁንም አንገት ለአንገት ተናንቀዋል። በተለይም በባየር ሙኒክ በኩል 55 ሚሊዮን ዩሮ አቀርበዋል። ግፊት እያደረጉ ነው በተለይም ክለቡ እንዲቀበል። ነገር ግን አሁን የቀረው ነገር የተጫዋቹ ውሳኔ ብቻ ነው። ባየር ሙኒክ አሊያም ፓሪሰን ጀርሜን ብሎ መምረጥ ብቻ ነው። ሁለቱም የተሻለ የሚባል የዝውውር ሂሳብ አቅርበዋል። በእርግጥ የባየር ሙኒክ 55 ሚሊዮን ዩሮ ከፍ ያለ ነው። ለማንኛውም የዲዛይር ዱዊም ፍጻሜ በሚቀጥለው ሳምንት ይሆናል ተብሎ ነው የሚጠበቀው። ተጫዋቹ ቀጣይ መዳረሻውን እስካሁን አልወሰነም። ፈላጊዎቹ ግን አንገት ለአንገት ተናንቀው ቀጥለዋል። ናፖሊም 12 ሚሊዮን ዩሮ አዘጋጅቷል ለብራይተኑ የአማካይ ስፍራ ተጫዋች ቢሊ ጊልሞር። በብራይተንና በናፖሊ መካከል ቀጥተኛ ድርድር ባይደረግም ስካይ ስፖርት ኢታሊያን ይዞት በወጣው መረጃ መሰረት ናፖሊዎች ተጫዋቹን ከብራይተን ለማስፈረም 12 ሚሊዮን ዩሮ በጀት እንዳደረጉ ነው። በተጠናቀቀውም የውድድር ዓመት በስፔን ላሊጋ በጣም ያስደነቀን ቡድን ለምንም ጥያቄ የለውም። የጄሮና ቡድን በላሊጋው ከሪያል ማድሪድም ከባርሴሎናም በላይ ለዋንጫው በጣም ቀርቦ ነበረ በመጀመሪያው የላሊጋ አጋማሽ ላይ። በኋላም ላይ ግን ያው ውጤቱ በስተመጨረሻም ለሪያል ማድሪድ ቢሆንም ማለት ነው። እዛ ቡድን ውስጥ ታዲያ በጣም ጠንካራ የነበሩት አምስት ተጫዋቾች ክለቡን ለቀዋል። ሳቪኒሆ፣ ያን ኮቶ፣ አሌክስ ጋርሻ፣ ኤሪክ ጋርሻ እና አሁን ደግሞ አርተም ዱቪክ ወደ ሮማ አምርቷልና አምስት የቡድኑ ቁልፍ ተጫዋቾች ክለቡን ለቀዋል። የጄሮና ዕጣ ፈንታ በሚቀጥለው season ትንሽ የሚያሰጋ ይመስላል።
የሲቲ እህት ክለብ እንደሆነ ይታወቃል። ሳቪኖ እና ያን ኮቶ በሲቲ አማካኝነት ነው ክለቡን እንዲለቁ የተደረገው። ያው ሳቪኖ ወደ ሲቲ መጣ፣ ያን ኮቶ ደግሞ ወደ ቦሩሲያ ዶርትመንድ እንዳመራ ይታወቃል። ለማንኛውም አምና በላሊጋው በጣም ያስደነቀን ቡድን ጄሮና ዘንድሮ ደግሞ በርካታ ተጫዋቾችን ለቋል። ዩቬንቱስ ፈረንሳዩን የኒንስ ተከላካይ ዣን ክሌር ቴድቦን ለማስፈረም ይፋዊ ንግግር ጀምሯል። እንደሚታወቀው ከሳምንታት በፊት ነበረ ተጫዋቹን የግላቸው ለማድረግ ከተጫዋቹ ጋር በግል ከስምምነት ደርሶ የነበረው። ታዲያ ወጣቱ ተከላካይ ዩቬንቱስን መቀላቀል ስለሚፈልግ አሁን የቀረው ነገር በሁለቱ ክለቦች መካከል የሚደረገው ድርድር ነው። ዩቬንቱሶች ድርድር ማድረግ ጀምረዋል ማለት ነው። ውድ ቤተሰቦቻችን፣ ከአውሮፓ መረጃዎቻችን ውስጥ ደግሞ በተወዳጁ እንግሊዝ ፕሪሚየር ሊግ የተደረጉ ዝውውሮችን፣ ዕለታዊ የቡድን ዜናዎችን የምናደርስበት ክፍለ ጊዜ ላይ ነን። የ like button ኗን መጫን እንዳይረሳ ብለናል። በስተመጨረሻም ዌስትሃም ሶስት ተጫዋቾችን ያስፈርማል አረጋግጧል። ዌስትሃም ዩናይትድ ኒኮላስ ፍሉርግንም ከዶርትመንድ ለማስፈረም ተስማምቷል። 27 ሚሊየን ፓውንድ ቀጥታ ክፍያ፣ 5 ሚሊየን ፓውንድ እየታየ የሚከፈል ሲሆን 3 ዓመት ኮንትራት እንደቀረበለት ተረጋግጧል። ዌስትሃም ዩናይትዱ ዳይሬክተር ቲም ስቲድን የሶስት ተጫዋቾችን ኮንትራት እንደሚጨርሱ አረጋግጧል። ለአብነት ያክል ዛሬ ኒኮላስ ፍሉርግና ጎይዶ ሮድሪጌዝ የሕክምና ምርመራቸውን ያደርጋሉ። ሰመርቪል የሕክምና ምርመራውን አጠናቋል። ስለሆነም ዛሬ የሕክምና ምርመራቸውን ኒኮላስ ፍሉርግና ጎይዶ ሮድሪጌዝ ካጠናቀቁ በኋላ በይፋ ዌስትሃም ዩናይትድ ሶስቱንም ተጫዋቾች እሁድ አሊያም ሰኞ ያስተዋውቃል ተብሎ ነው የሚጠበቀው። ስለሆነም ዌስትሃም በአንድ ጊዜ የሶስት ተጫዋቾችን ዝውውር ጨርሷል። ፔድሮ ኔቶ ስለ ወደፊቱ ተጠይቆ ነበረ። በበርካታ ክለቦች ይፈለጋል። በዚህ ክለብ በጣም ደስተኛ ነኝ ብለዋል። በወልቭስ ወልቭስን በጣም እወዳለሁ፣ እዚህ በመሆኔ ደስተኛ ነኝ። ወደ ተሻለ ደረጃ እንግዲህ ማደግ እፈልጋለሁኝ፣ ያንንም ነገር ባገኝ እድሉን ደስ ይለኛል ብሏልና በወልቭስ መቆየቱን እንደማይጠላ ነግሮ ግን የተሻለ ነገር ካለ ወደፊት የምንመለከተውም ይሆናል ብለዋል። በዋናው ቡድን ውስጥ በርካታ ተጫዋቾችን በመያዝ በፕሪሚየር ሊጉ ምንም ጥያቄ የለውም ቼልሲን የሚስተካከል የለም። ቼልሲ አሁን በዋናው ቡድን ውስጥ 41 ተጫዋቾች አሉት። ምናልባትም ይቀንሳል ተብሎ ይጠበቃል። በዚህ ወር ውስጥ፣ በቀረው አንድ ወር ውስጥ በርካታ ተጫዋቾችን ከቡድኑ ይቀንሳል ተብሎ ይጠበቃል። አሁን ባለው ሂደት ግን 41 የዋናው ቡድን ተጫዋች አላቸው። ሊቨርፑል 30 አለው። በተመሳሳይ ቶትንሃም ሆትስፐር 30፣ ማንቸስተር ሲቲ 29፣ ማንቸስተር ዩናይትድ 28፣ አርሰናል 24 አለውና almost በጣም ተቀራራቢ ነው ያላቸው የተጫዋች ስብስብ የሌሎቹ። የቼልሲ ካየነው ግን ከአርሰናል በራሱ በ17 ተጫዋቾች ይበልጣል። Almost አንድ ቡድን ይወጣዋል ተጨማሪ ማለት ነው። የቼልሲ ዋናው ቡድን በርካታ ስብስብ የያዘው ቡድን ሆኗል። ያው ትላንትና የአርጀንቲና ኦሎምፒክ ቡድን በፈረንሳይ 1-0 ተሸንፎ ከውድድሩ ስለወጣ በርካቶች አሁን በጉጉት የሚጠብቁት የዩሊያን አልቫሬዝን ጉዳይ ነው። ትላንትና አትሌቲኮ ማድሪዶች ለወኪሉ 5 ዓመት ኮንትራት እንዳቀረቡለት ነግረናቸዋል። ፔፕ ጋርዲዮላ በጉዳዩ ላይ ዜሮ መረጃ ነው ያለኝ ብለዋል አሁን ባለው ሁኔታ፣ ምክንያቱም ተጫዋቹ እረፍት ይፈልጋል። በተለይም ደግሞ የ55 ሺህ ደጋፊዎች ፊት በየቀኑ እየተጫወተ ነበረ። በየ3 ቀኑ ጨዋታ ነበረው በኦሎምፒክ እና ተጫዋቹ አሁን በቂ እረፍት የሚያስፈልገው ጊዜ ነው ብለዋል። ተጫዋቹ እቺን ነገር ከዚህ በፊት ተናግሯታል። ልክ ከኦሎምፒክ እንደተጠናቀቀ ወይም ከኦሎምፒክ ውድድር በኋላ ማሰብ ፈልጋለሁ ብሏል እና ፔፕ ጋርዲዮላ እረፍት ያስፈልገዋል ሲሉ ተደምጧል። የዚህ ተጫዋች እህል ውሃ ግን በሲቲ ቤት የሚያበቃ የሚያበቃ እየመሰለ ይመጣል። በሲቲ እንኳን ቢቆይ ኤርሊንግ ብሮት ሃላንድን አስቀምጠው እሱን ያሰልፉታል ተብሎ አይጠበቅም። ምናልባት ሁለቱን ያጣምራሉ፣ አሊያም ደግሞ ከ70 ደቂቃ በኋላ ቀይረው ሊያስገቡ ይችላሉ። ምናልባትም የዩሊያን አልቫሬዝ እና የፔፕ ጋርዲዮላ እህል ውሃ በሲቲ ቤት አብሮ የመቀጠል ጉዳይን በተመለከተ ማለት ነው። ቀጣይ ሳምንት አንድ ነገር እንሰማለን። ኬቨን ደብሮና ወደ ሲቲ ተመልሷል። በልምምድ ማዕከሉም በትላንትናው ዕለት ተገኝቷል። ይህም ተጫዋች እንደዚሁ ከወደ አረቡ ዓለም እንግዲህ ስሙ በስፋት እየተያዘ እንደሆነ ይታወቃል። ኮንትራቴን አከብራለሁ ብሏል። ፔፕ ጋርዲዮላም ተጫዋቹን የመልቀቅ ምንም ፍላጎት እንደሌላቸው ሰሞኑን ተናግረዋል። ምናልባት የኤደርሰን ሞራይስ እና የዩሊያን አልቫሬዝ ነው በተወሰነ መንገድ አጠራጣሪ የሆነው። ኤንዞ ማሬስካ ስለ ቡድናቸው ሀሳብ ሲሰጡ በተለይም በተጫዋቾች እድሜ ላይ ቡድናቸው ምንም ችግር እንደሌለበት ገልጸዋል። የትኛውም ተጫዋች እድሜው ለእኔ matter አያደርግም ብለዋል። 20ም፣ 23ም፣ 22ም ከዛም በታችም ቢሆን እኔ የምፈልገው ነገር ተጫዋቹ በዛ እድሜው ላይ ያለው ወጥነት ብቃት እንጂ የተጫዋቹ እድሜ እኔ ጋ matter አያደርግም ብለዋል። ተጫዋቾች ልምድ እንዲኖራቸው የግድ እድሜያቸው ትልቅ መሆን የለበትም። ስለሆነም በወጣትነታቸው በርካታ የጨዋታ እድልን ካገኙና የሚጫወቱበት መንገድ ልምድ እንዲያገኙ ያደርጋቸዋል። በዚህም ረገድ ቡድን ውስጥ ያሉ ሌሎች ወጣት ተጫዋቾችም ልክ በዛው አይነት መንገድ ነው የምመለከታቸው ብለዋል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት በኮል ፓልመርም ላይ አሁንም እምነት እንዳላቸውና የቡድኑ ወሳኝና ቁልፍ ተጫዋች እንደሚሆን ኤንዞ ማሬስካ እምነት አላቸው። ስለሆነም ተጨማሪ ነገር አያስፈልግም፣ እድሜያቸው ለእኔ ምንም አይነት ተጽዕኖ አይፈጥርብኝም ብለዋል። ኤንዞ ማሬስካ ስለ pre-season ጨዋታ በተለይም ከሲቲ ጋር ስላለው ሀሳባቸውን አጋርተዋል። ምርጥ ተጫዋች ያላቸው በእርግጠኝነት ጥሩ እግር ኳስን መጫወት ይችላሉ። ጥልቅ squad ያለው ቡድን ነው ብለዋል። ፔፕ ጋርዲዮላ እንደዚሁ በ pre-season ኡ በሚያሳየው ነገር ብቻ ቡድኑ መጥፎ ነው ጥሩ ነው ብለን ልናይ አንችልም። ፔፕ ጋርዲዮላን በደንብ አውቀዋለሁኝ፣ በጣም ምርጥ አሰልጣኝ ነው ብሏል። እይታዎቹ በጣም አስደናቂ ናቸው። እግር ኳስን የሚያይበት መንገድም የሱ በጣም የተለየ ነው ብለዋል። ስለሆነም ከእንደዚህ አይነት ቡድን ጋር በ pre-season ትልልቅ ጨዋታዎችን ማድረግ በጣም ወሳኝ ነው ብለዋል። ያው የቡድኑ ሪስ ጄምስም እንግዲህ በቅድመ ውድድር ዝግጅት በምናደርጋቸው ፍልሚያዎች ላይ ወሳኝ ሆነን መገኘት አለብን ብሏል። ነገር ግን በጨዋታው ላይ መገኘቱ ነገር በጣም አጠራጣሪ ነው በጉዳት ምክንያት። በአጠቃላይ ቼልሲና እንደዚሁ ማንቸስተር ሲቲ ለአስጨራሽ ትንቅንቅ በአሜሪካን ምድር ያደርጋሉ። ያው እንደሚታወቀው የ pre-season ጨዋታዎች ላይ በክለቦች ደረጃ የአቋም መለኪያ እንደሆነ ይታወቃል። ግን እንደዚህ አይነት አቋም መለኪያ ጨዋታዎችም ክለቦች የት እንዳሉ መለያ ነውና ከሌሊቱ 6 ሰዓት ከ30 ጀምሮ በኢትዮጵያን አቆጣጠር ማለት ነው ቼልሲና ማንቸስተር ሲቲ ፍልሚያቸውን የሚያደርጉ ይሆናል። አዲሱ የቼልሲ ግብ ጠባቂ ፊሊፔ ጀርገንሰን ስፔን በነበርኩ ሰዓት በተለይም ጨዋታን ከኋላ መጀመር ዋናው ስራችን ነበረ ብለዋል። ግብ ጠባቂዎች ኳስን ያስጀምራሉ፣ ለዛ ደግሞ በቂ እንግዲህ በራስ መተማመን አለኝ ብለዋል። በተለይም በስፔን ይህንን ሳደርግ ነበረም። አሁን ላይ ታዲያ አዲስ አሰልጣኝ ስር እገኛለሁ። ኤንዞ ማሬስካ ምን እንደሚፈልግ እየተመለከትኩ ነው። በርካታ ቪዲዮዎችን ተመልክቻለሁ ብሏል የእሱን። እናም ይህ አሰልጣኝ ምን አይነት የጨዋታ style እንደሚከተል ተመልክቻለሁ። ለእኔ በጣም ተስማሚ ነው። ኳስን ከኋላ ጀምሮ መጫወት በስፔንም እያለው ሳደርገው የነበረ ነው ብለዋል። እዛው ግብ ጠባቂ ላይ ቆይተን ኬፓ አሪዛባላጋን ከተመለከትን ፊዮረንቲናዎች አሁን የተጫዋቹ ፈላጊ ሆነው ብቅ ብለዋል። የሳውዲ አረቢያ ክለቦችም ይህን ግብ ጠባቂ እንደሚፈልጉት ይታወቃል። ተጫዋቹ ግን አሁንም አይኑ ያለው ሪያል ማድሪድ ነው። በተለይ አንድሬ ሉኒን ከሪያል ማድሪድ ጋር ይቀጥላል አይቀጥልም የሚለውን ነገር ሳያቅ በፊት ምንም አይነት ኮንትራት ለየትኛውም ክለብ እንደማይፈርም ነው የተረጋገጠው። ነገር ግን ፊዮረንቲና የጣሊያኑ ክለብ ተጫዋቹን ለማስፈረም ፍላጎት አለው። በቀጣይም ተጫዋቹ ከሪያል ማድሪድም የማይቀላቀል ከሆነና ለዝውውር ራሱን ዝግጁ ካደረገ ፊዮረንቲናዎች ለመውሰድ ጥረት እንደሚያደርጉ ተዘግቧል። ኮነር ጋላገር እና ያው የቼልሲን ጉዳይ በምሽት ስፖርታዊ መረጃ በስፋት አድርሰናቸዋል። ኤንዞ ማሬስካ ደግሞ ሀሳባቸውን አጋርተዋል። በእርግጠኝነት የምነግራችሁ ነገር ተጫዋቹ ጋር ሰሞኑን ንግግር አድርገን ውሳኔ እንወስናለን ወይም መፍትሄ እናበጅለታለን ብለዋል። ክለቡ ያቀረበለትን ኮንትራት ተጫዋቹ አልተቀበለም። ስለሆነም ሁላችንም ደስተኛ የሚያደርግ ውሳኔ በቅርቡ እንወስናለን ብለዋል። በቼልሲ ቤት አሁን ላይ በጣም እየተገፋ እንዳለ ይታወቃል። ከዋናው ቡድንም የመቀነስ እቅድ እንዳላቸው በምሽቱ ስፖርታዊ መረጃችን አደርሰናቸዋል። ከዋናው ቡድን ሊቀንሱት ይፈልጋሉ። ያው ይሄንን ጫና የሚያደርጉበት ደግሞ ከአትሌቲኮ ማድሪድ ጋር በገንዘብ ከስምምነት ስለደረሰ ቼልሲ ተጫዋቹ ወደዛ እንዲያመራ ነው። በርከት ያለ የ squad ስብስብ እንዳለው ቼልሲ ጠቁመናችሁ ነበረ። ማንቸስተር ዩናይትድ እና ሊቨርፑልም እንግዲህ ዛሬ ተጠባቂ የሆነ ፍልሚያ ሲያደርጉ የወዳጅነት ጨዋታ ላይ ሊቨርፑል አርሰናልን 2-1 አሸንፈዋል። ቤትስን 1-0 አሸንፈዋል። እንደዚሁም ሌላም ተጨማሪ ጨዋታ አድርጓልና ወደ ሶስት ጨዋታዎችን አድርጎ አንድ ጨዋታ ብቻ ነው በሽንፈት የደመደመው። ከዛ ውጭ የተቀሩትን ጨዋታዎች በሙሉ በድል አጠናቋል። በተለይም ከአርሰናል ጋር የነበረው ሊቨርፑል በጣም ምርጥ ነበረ። ከዛ በተረፈ ደግሞ በማንቸስተር ዩናይትድ በኩል ያው ማንቸስተር ዩናይትድ አራተኛ ወዳጅነት ጨዋታ ነው። ሁለት አሸንፏል፣ ሁለት ተሸንፏል። በአርሰናል ነው ሽንፈት ያስተናገደው። በተለይም በአርሰናል 2-1 ተሸንፏል። በዛሬውም ጨዋታ ተጠባቂ ነገር እናያለን ተብሎ ይጠበቃል። ያው የጉዳት ነገር ስላለ ማንቸስተር ዩናይትድ squad ውስጥ በርከት ያሉ ተጫዋቾችን አናይም። በሊቨርፑል በኩል ደግሞ እነ ኮዲ ጋክፖ፣ ቨርጅል ቫንዳይክ በተወሰነ መንገድ ያው ሙሉ squad ኡን ላይጠቀሙት ይችላሉና በዛሬው ዕለት ግን ሁለቱ ክለቦች በወዳጅነትም ጨዋታ ቢሆን የሚያደርጉት ፉክክር፣ ትንቅንቅ በትልቁ የሚጠበቅ ነው። ሁለቱ ቡድኖች በእግር ኳስ ዓለም ውስጥ በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ ትልቅ ክብር ያላቸው ትልልቅ ክለቦች ናቸው። በዋንጫም 20ና 19 በማንሳት በፕሪሚየር ሊጉ ቀዳሚ ናቸው። ለማንኛውም ዛሬ ከእኩለ ሌሊት ጀምሮ ፍልሚያቸውን የሚያደርጉ ነው የሚሆነው።
የመርሳይዱ ክለብ ሊቨርፑል በማህበራዊ ትስስር ገጹ እንዳስታወቀው ከሆነ የቅድመ ውድድር ዘመን ጨዋታውን August 11 ወይም ደግሞ ፕሪሚየር ሊጉ ሊጀመር አንድ ሳምንት ሲቀረው በአንፊልድ ሮድ ስቴዲየም ከአዲሱ አሰልጣኙ ጋር በዝግ ስቴዲየም ያደርጋል። ጨዋታው ከስፔኑ ክለብ ላስ ፓልማስ ጋር ከቀኑ 8 ሰዓት ይደረግና ከዛ ደግሞ ከሴቪያ ጋር ምሽት 1 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ስለዚህ ሁለቱም ጨዋታ በአንድ ቀን 8 ሰዓት ከ30 እና ምሽት 1 ሰዓት ከ30 ላይ የሚደረግ ይሆናል ማለት ነው። ስለሆነም የሊቨርፑል የመጨረሻ ጨዋታ አንፊልድ ላይ ከሁለቱ ከስፔን ላሊጋ ክለቦች ጋር ይደረጋል። ሜንዝ ከሴፕ ቫንደንበርግ ጋር ሌላ የውሰት ውል ይፈልጋሉ። ነገር ግን የሜንዝ ክለብ ስራ አስኪያጅ ከሆላንዳዊ ተከላካይ ጋር ቋሚ ኮንትራት ሊኖር ያለውን እቅድ ውድቅ አድርጎታል። ወይም በቋሚ ዝውውር የማስፈረም እቅዳችን ውድቅ አድርገነዋል ብሏል ሴፕ ቫንደርበርግን። ክርስቲያን ሃልድ የሜንዙ ክለብ አስተዳዳሪ ስለ ሴፕ ቫንደርበርግ እንዳጋሩት ከሆነ እሱን እንፈልጋለን፣ ሴፕ ከኛ ጋር እንዲሆን ይፈለጋል። ነገር ግን ተጫዋቹን ከ20 ሚሊዮን በላይ መግዛት አቅም የለንም ብለዋል። እናም ይህንን ማድረግ ስለማይችል ክለባችን ይህን ተጫዋች ዳግም በውሰት ማምጣት ላይ እንሰራለን ብለዋል። ግን በተቃራኒው ጆ ጎሜስ በቋሚ ውል እንዲለቅ ይፈለጋል። በተለይም የቅድመ ውድድር ዝግጅታቸውን አሜሪካ ጨርሰው ሲመጡ የጆ ጎሜስ ፈላጊዎች ጋር ለመነጋገር ዝግጁ ናቸው ተብሏል። ሊቨርፑሎች ጠቀም ያለ ገንዘብ ለማግኘት እቅድ አላቸው። ጆ ጎሜዝ የሚለቅ ከሆነ ታዲያም ሊቨርፑሎች ጆ ጎሜዝ ቦታ ላይ ሴፕ ቫንደርበርግን እንደ አማራጭ መጠቀም ይፈልጋሉ፣ ወይም ደግሞ ተጠባባቂ ወንበር ላይ ሆኖ የሚጀምር አይነት ተጫዋች ማድረግ ይፈልጋሉ ተብሏልና በዚህ ምክንያት የሴፕ ቫንደንበርግ ራሱ ክለቡን መልቀቅ የገንዘብ ብቻ ሳይሆን የጆ ጎሜስ በክረምት ክለቡን የመልቀቅና ያለመልቀቅ ጉዳይ በራሱ ትልቅ ወሳኝ ሚና ይኖረዋል። ሌላኛው የሊቨርፑል የግራ መስመር ተከላካይ ኒኮላስ ቻምበርስም ከአሜሪካ ከተመለሰ በኋላ በቅድመ ውድድር ዝግጅት አሜሪካ ይገኛል። ከተመለሰ በኋላ በውሰት ለዊጋን አትሌቲክ ፊርማውን የሚያኖር ይሆናል። የስካይ ስፖርት ነው ዘገባው። ስለሆነም ሊቨርፑል ከ pre-season ጨዋታውን ጨርሶም ሲመለስ፣ ዛሬም ወሳኝ ጨዋታ እንዳለው ይታወቃል። ከዩናይትድ ጋር ሲመለስ የ pre-season ጨዋታ በኋላ ጆ ጎሜዝ እና ሉክ ቻምበርስ ከክለቡ ይለቃሉ ተብሎ ይጠበቃል። በአርሰናል መረጃችን ሳካና ዴክላን ራይስ ዕለተ ሰኞ ከቡድን ከቀሩት ተጫዋቾች ጋር ልምምድ እንደሚያደርጉ ይፋ ተደርጓል። ሁለቱም ከእንግሊዝ ብሔራዊ ቡድን ጋር ረጅም ርቀት ተጉዞ እንደነበረ ይታወቃል። ስለሆነም ሰኞ እንመለከታቸዋለን ማለት ነው እነኚህን ሁለት ተጫዋቾች። ሌላኛው ሪካርዶ ካላፊዮሪን በተመለከተ ነው። አርሰናል የልምምድ ማዕከል ላይ አዲስ ሪከርድ አስመዝግቧል። Aerobic lung capacity ወይም የትንፋሽ እንቅስቃሴ ላይ ቀዳሚ ሆኖ ጨርሷል። የ40 ሜትር ሩጫ ላይም ቀዳሚውን ነጥብ አስመዝግቧል። አዲስ የመጣው ተጫዋች በአርሰናል ቤት ገና በ training ማዕከል በጣም አስደናቂ መሆኑን እያሳየ ነው። እንደዚሁም የክብደት ማንሳት እንቅስቃሴዎች ላይ ደግሞ የእግርና የደረት ክብደት ማንሳት ላይ ከጋብርኤል ማጋሌሽ እና ዊሊያም ሳሊባ እኩል ነጥብ ማስመዝገቡን ነው መረጃዎች የጠቆሙት። አሁን አርሰናል በ physical fitness ም ደረጃ እጅግ በጣም ምርጡን ተጫዋች እንዳስፈረመ አንደኛው ማሳያ ነው። ከዋናው ቡድን ጋር ከአርሰናል ጋር ምንም አይነት ጨዋታ በ pre-season ኑም እንዳላደረገ ይታወቃል። ኤሚል ስሚዝ ሮው በማህበራዊ ትስስር ገጹ ላይ አንድ መልእክት አጋርቷል። አርሰናል ለቆ የፉልሃም ተጫዋች መሆኑን ትላንት ነገርናችሁ። ለአርሰናል ለመጀመሪያ ጊዜ ስፈርም የ10 ዓመት ልጅ ነበርኩ የሚለው ኤሚል ስሚዝ ሮው በዚህ ክለብ ውስጥ ግን 100 ጨዋታ እጫወታለሁ፣ 10 ቁጥር መለያን እለብሳለሁ ብዬ አንድም ቀን አልሜ አላቅም። በአርሰናል ቤት 100 ጨዋታና 10 ቁጥር መለያ ለእኔ ትልቅ ነገር ነበሩ ሲል ተደምጧል። አርሰናሎች በክረምት የዝውውር መስኮት ከሚፈልጓቸው የሜዳ ክፍሎች አንደኛው የመሀል ሜዳ ወይም የስድስት ቁጥር ቦታ ላይ የሚጫወት ጠንከር ያለ ተጫዋች ይፈልጋሉ። የላቲን ተጫዋች የሁሉም ክለቦች ምርጫ ነው። ምናልባትም የኒውካስል ዩናይትዱ ብሩኖ ጊማሬሽ እስከ መጨረሻው አርሰናሎች ይሞክሩታል ተብሎ ይጠበቃል። እዚህ ዝውውር ላይ አርሰናሎች የተጠየቁት ገንዘብ ነው ችግር የሆነባቸው። በተለይም በኒውካስል ዩናይትድ የሚፈለገውን አሮን ራምስዴልን ግን እንደ አማራጭ እዚህ ዝውውር ውስጥ የማካተት እቅድ በሰሜን ለንደኑ ክለብ አርሰናል በኩል ተይዟል። ግን ይህ የሚሆነው ከቅድመ ውድድር ዝግጅት በኋላ ወደ እንግሊዝ ከተመለሱ በኋላ ነው ተብሏል። በቀጣይ አርሰናል የአማካኝ ስፍራ ተጫዋቹን በማጠናከር ሂደት ላይ ሚኬል ሜሪኖ ዝውውር በዚህ ሳምንት ይጠበቃል። ከዛ በኋላ ደግሞ እንደ ብሩኖ ጊማሬሽ ያለም ተጫዋች ሌላኛው የአርሰናል እቅድ ይሆናል ተብሏል። አርሰናል ኦሌክሳንደር ዚንቼንኮንም ለመሸጥ ፈቃደኛ ናቸው። ሪካርዶ ካላፊዮሪ ለቦታው ትክክለኛ ሰው እንደሆነ እምነት አላቸው። እናም እሱን ለማስፈረም የሚንቀሳቀስ ክለብ እስካሁን አልተገኘም። ቲም ኒውስ ይዞት በወጣ መረጃ መሰረት ግን ዚንቼንኮን ለመግዛት ገፍቶ የመጣ አንድም ክለብ ባይኖርም አርሰናሎች ግን ክፍት መሆናቸውን አሳውቀዋል ነው የተባለው። አርሰናል አሁንም የኒኮ ዊሊያምስ ጉዳይ ላይ ተስፋ አልቆረጠም ተብሏል። በተለይም ኒኮ ዊሊያምስ በዛው በአትሌቲኮ ቢልባኦ ሊቆይ ይችላል የሚሉ አማራጮች በስፋት እየሰማ ነው። ባርሴሎናም ተጫዋቹ ላይ ጥረት ማድረጉን አላቆመም። አርሰናል ከዳር ሆኖ ሁኔታውን እየተከታተለ ነው። አርሰናልም የዚህ ተጫዋች አድናቂ እንደሆነ ይታወቃል። ሌላኛው አርሰናል እንግዲህ በክንፍ መስመር ላይ የሚጫወተውን ፔድሮ ኔቶን እንግዲህ ወልቭሶች ለመልቀቅ ፈቃደኛ መሆናቸውን ተከትሎ ስሙ በስፋት ከአርሰናል ጋር ዳግም ተያይዞ ነበረ። አርሰናል ይፈልገው ነበረ ተጫዋቹን። በእርግጥ በዚህ ሰዓት ምንም አይነት እንቅስቃሴ አላደረገም። ምናልባትም አርሰናል እንቅስቃሴ አለማድረጉን ተከትሎ ቶትናም ሆትስፐርሶች አጋጣሚውን ሊጠቀሙበት ይችላል እየተባለ ነው። ኢብሪቼ ኢዜም አርሰናል ይመጣል ተብሎ እንደማይጠበቅ እንደዚሁ ቲም ኒውስ አስነብቧል። አርሰናሎች የዚህ ተጫዋች አድናቂ ቢሆንም ተጫዋቹን ግን በዚህ ክረምት የማስፈረም እንቅስቃሴን እንደማያደርጉ ነው የተረጋገጠው። የሰሜን ለንደኑ ክለብ አርሰናል ሌላ ውድቅ ያደረገው ዝውውር አለ። በተለይም ከፈረንሳዊ ክለብ ማርሴ ለሶስተኛ ጊዜ የቀረበውን የ23 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ ማድረጋቸው ይፋ ተደርጓል። አርሰናሎች እንግሊዝ የፊት መስመር ተጫዋች ኤዱ ኒኬታን ከ30 ሚሊዮን ፓውንድ የዝውውር ሂሳብ በታች የመሸጥ እቅድ የላቸውም። የ7 ሚሊዮን ፓውንድ ዝውውር gap አለው። እንግሊዛዊ የፊት መስመር ተጫዋች ኤዲ ኒኬታ በግሉ ማርሴን ለመቀላቀል ከስምምነት ከደረሰ 2 ሳምንት በላይ ሆነዋል። ነገር ግን አርሰናል 30 ሚሊዮን ፓውንድ ካልከፈላችሁኝ አልሸጥም በሚል ለሶስተኛ ጊዜ በኦሎምፒክ ደ ማርሴ የቀረበውን የዝውውር ጥያቄ ውድቅ አድርገውታል ማለት ነው። የኖቲንግሃም ፎረስት እና የኦሎምፒያኮስ ባለቤት የሆኑት ኢቫንጀሎስ ማሪናኪስ የአርሰናሉ sporting director ኤዱ ጋስፐር የሁለቱ ክለቦች ዋና ስራ አስፈጻሚ እንዲሆን ይፈልጋሉ ተብሏል። ኤዱ ጋስፐር ደግሞ በፍጹም ዋንጫ ሳያነሳም የአርሰናል ቡድን ይለቃል ተብሎም አይጠበቅም። በአርሰናልም ደስተኛ መሆኑንና ለውጡን እንደወደደው ሰሞኑን እሱም በጋዜጣዊ መግለጫ ጠቅሶ ነበረ። የኖቲንግሃም ፎረስት እና የኦሎምፒያኮሱ ባለቤት ግን ሁለቱንም ክለቦች ቢያስተዳድር ይወዳሉ ነው የተባለው። ምናልባት ዳን አሽዎርዝን ዩናይትድ ባስኮበለለበት መንገድ ያስኮበልላሉ ወይንስ ቀጣይ ምን ሊፈጠር ይችላል? ግን ይህ መረጃ ማለትም የኤዱ ጋስፐር አርሰናል ለቆ ወደ ኖቲንግሃም ፎረስት እና ኦሎምፒያኮስ አስተዳደርነት ይሄዳል ተብሎ በቀላሉ የሚቀበለው ጉዳይ አይደለም። በአርሰናል ቤት የመቆየቱ ነገር እጅግ በጣም ሰፊ ነው። ሌኒ ዮሮን በትላንትናው ዕለት በእንደዚህ አይነት መልኩ ተመልክተነዋል። ዩናይትድን 3 ወር እንደማያገለግል ይታወቃል ሌኒ ዮሮ። ሌላኛው መረጃችን ኤሪክ ቴን ሃግ ከሰጡት ሀሳብ ነው። ጥሩ የ pre-season ጨዋታ እያሳለፍን ነው። አዎንታዊ ነገሮችን እየተመለከትን ነው። የ pre-season ዋና ጨዋታው ቡድን ማሻሻል ነውና መሻሻል ያለባቸው ነገሮች በቅድመ ውድድር ዝግጅት በደንብ ተመልክተናል ብለዋል። ከዚህ በፊት ጥሩ አሰልጣኞች ነበሩት ዩናይትድ፣ ነገር ግን በቀኑ መጨረሻ ቡድኑ የሚቆመው እና ስኬት የሚያመጣው በተጫዋቾች ብቃት ነው ብለዋል። ነገር ግን በመልበሻ ክፍል ውስጥ መረጋጋት ያስፈልጋል። በርካታ ከዋክብት አሰልጣኞች ዩናይትድ መጥተውም ያልተሳካላቸውም ያ ይመስለኛል ብሏል እንጂ ከእኔ በፊት የነበሩ ምርጥ አሰልጣኞችም በዩናይትድ ቤት ነበሩ ብሏል። አንድሬ ኦናናን አንድ ቁጥር WhoScored አስቀምጦ ነበረ። በተለይም በተጠናቀቀው የውድድር ዓመት በፕሪሚየር ሊጉ ማለት ነው በፍጹም ቅጣት ምት ውስጥ ወይም በ penalty box ውስጥ የተመቱ ኳሶችን በማዳን አንድሬ ኦናናን የሚስተካከል ግብ ጠባቂ የለም። 98 ከፍጹም ቅጣት ምት ሳጥን ውስጥ የተመቱ የሙከራዎችን የተቃራኒ ክለብ ተጫዋች ሙከራዎችን አድኗልና WhoScored ይህንን ቁጥር የሚስተካከል አንድም ተጫዋች የለም ብለዋል። ምናልባት የኦናና የተጠናቀቀው ውድድር ዓመት በርካታ ግቦችን ማስተናገድ ከተጫዋቹ ብቃት ብቻ ሳይሆን ወደ ቤተሰቦቻችን የማንቸስተር ዩናይትድ የተከላካይ ክፍል ድክመት፣ የመሀል ሜዳው ጥንካሬም ተጠያቂ መሆን ያለበት ይመስላል። ዩናይትድ ብዙ ኳሱን አይዝም። ብዙ ኳስ ያልያዘ ቡድን ደግሞ በብዙ ይጠቃል። አማካይ ክፍሉ ላይ በደንብ መጠናከር እንደሚፈልግ እንደዚሁም ተከላካይ ክፍሉ ለውጥ እንደሚያስፈልግ ኤሪክ ቴን ሃግ አይቶ ዘንድሮ ተከላካይና አማካይ ላይ በስፋት እየሰሩ የሚገኙት እንቅስቃሴ ለማስፈረም ጥረት እያደረጉ የሚገኙት በዛ ምክንያት ነው። ሌላኛው ማንቸስተር ዩናይትድ በማቲያስ ዴላይት እና በናስር ማዝራዊ ዝውውር ተስፋ አልቆረጠም። ድጋሜ ባየር ሙኒክን ያነጋግራል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት እነኚህ ሁለት ተጫዋቾች በማስፈረም ሂደት ግን ዩናይትድ በጣምራ ጠይቆ ውድቅ ስለተደረገበት አሁን በተናጠል መጀመሪያ ናስር ማዝራዊን ዝውውር ከጨረሰ በኋላ ወደ ማቲያስ ዴላይት ዝውውር የሚዞር ይሆናል እንጂ ሁለቱን ተጫዋቾች በአንድ ላይ ማስፈረሙ አዋጭ ነው ተብሎ በዩናይትድ በኩል ተቀባይነት አላገኘምና በዚህ ምክንያት ማንቸስተር ዩናይትዶች ቀጣይ ለእነኚህ ተጫዋቾች በተናጠል ዝውውር ሂሳብ ለማቅረብ ለባየር ሙኒክ ዝግጁ ናቸው። ሁለት ተጫዋቾች ባየር ሙኒክ የማንቸስተር ዩናይትድን ጥያቄ ውድቅ ማድረጉም እንግዲህ ደስተኛ እንዳላረጋቸው በምሽት መረጃችን ጠቅሰናላችሁ ነበረ። Legend ኤድዊን ቫንደርሳር በማንቸስተር ዩናይትድ በርካቶች ታስታውሱታላችሁ። ትልቅ ገድል የፈጸመ የዩናይትድ legend ግብ ጠባቂ ነው። ኤድዊን ቫንደርሳር ታዲያም የቀድሞ ተጫዋቾች ወደ ዩናይትድ እየመጡ ነው፣ አንተስ ወደ ዩናይትድ ትሄዳለህ ተብሎ ተጠይቆ ነበር። በአሁኑ ጊዜ ማንቸስተር ዩናይትድ ውስጥ በቂ ሆላንዳውያን አሉ፣ ወደዛ ማመራ አይመስለኝም ሲል ምላሽ ሰጥቷል። ኤሪክ ቴንሃግ አሉ፣ ሩድ ቫን ኒስተልሮይ፣ በርካታ ሆላንዳውያን አሁን በማንቸስተር ዩናይትድ ስብስብ ውስጥ ይገኛሉ በአሰልጣኝነትና በዚህ ምክንያት ይሄ ሆላንዳዊ እንደማይመጣ ይፋ አድርጓል። ውድ ቤተሰቦቻችን፣ በአትሌቲክስ ሁለተኛ ወጣን፣ የ10,000 ሜትር ወርቁን አላገኘንም። በኦሎምፒክ ሌላኛው በእግር ኳስ ሞሮኮ አሜሪካን 4-0፣ ስፔን ጃፓንን 3-0 በማሸነፍ በግማሽ ፍጻሜ ሲፋለሙ፣ ግብፅ በመለያ ምት ፓራጓይን አሸንፋ 5-4፣ እንደዚሁም ፈረንሳይ አርጀንቲናን አሸንፋ ግብፅና ፈረንሳይ በሩብ ፍጻሜ ይፋለማሉ። ከዛ በተረፈ ደግሞ ዛሬ በወዳጅነት ጨዋታ ማንቸስተር ሲቲ ከቼልሲ፣ ባርሴሎና ከሪያል ማድሪድ፣ ማንቸስተር ዩናይትድ ከሊቨርፑል ሲፋለሙ፣ በኦሎምፒክ የሴቶች የሩብ ፍጻሜ ጨዋታ አሜሪካ ከጃፓን፣ ስፔን ከኮሎምቢያ፣ ካናዳ ከጀርመን፣ ፈረንሳይ ከብራዚል የሚፋለሙ ይሆናል። በእነኚህ ጨዋታዎችና በሌሎች የኦሎምፒክ ውድድሮች ያማረ ቀን፣ ያማረ ጊዜ፣ ያማረ ዕለተ ቅዳሜ እንዲሆን ለውድ አድማጮቻችን ተመኝተናል። እናንተ ግን የ like button ኗን ተጫኑልን፣ አበረታቱን። ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። Like፣ subscribe እና share ማድረግ በዛው ልክ እንዳይረሳ። ተወዳጁ ተደማጩ ቃል ስፖርት ዩቲዩብ ቻናል ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እንመለስ። እስከዛው ግን ሰናይ ጊዜ ይሆንላችሁ።